ሰላም ሰላም፣ እንዴት ናችሁ? ይህ ባህግ ሚዲያ ነው። ሚዲያችን ለግለሰባዊ፣ ተቋማዊና ማህበረሰባዊ ለውጥ ተግቶ የሚሰራ ሚዲያ ነው። ከልምድም ከተለያዩ መጽሐፍቶችም እና ሰነዶች ያገኘናቸው ትምህርታዊ ርዕሶችን በመምረጥ ለግንባታና ለአስተምህሮ እንዲሆኑ የሚያደርግ ሚዲያ ነው። ለሚዲያችን ለምትሰጡት አስተያየት፣ ሀሳብ በቅድሚያ እያመሰገን አብራችሁን መስራት ለምትፈልጉ ግለሰቦች በአካልም በአድራሻችንም ማግኘት የምትችሉን መሆናችሁ ቅድሚያ ማሳወቅ ፈልጋለሁኝ። ባህግ ሚዲያ ለሁሉም ተደራሽ እንድትሆን like፣ comment፣ subscribe እና share ማድረግ አይዘንጉ። ለዛሬ ይዤላችሁ የመጣሁት ርዕስ ከተለያዩ መጽሐፍቶች ካነበብኩት መነሻ አድርጌ ነው። ርዕሱ ስኬታማ ሰው ለመሆን በአስተሳሰብ ላይ ትኩረት ወይም አጽንኦት ስጥ ይላል። አስተሳሰብ ምንድን ነው የሚለው፣ ለምንድን ነው ስኬታማ የሆኑ ሰዎች ብዙ ጊዜ ስለ አስተሳሰብ የሚናገሩት፣ መነሻቸው ምንድን ነው ብለን ማንሳት ጠቃሚ ይሆናል። አስተሳሰብ ስኬታማ የሚያደርግና የሁሉም የበላይ እንደሆነ ነው የሚታወቀው። የፈለገ ክህሎት፣ እውቀት ሊኖረን ይችላል፣ ሀብትም ሊኖረን ይችላል። በአስተሳሰብ ደረጃ ካልመራ ነው ወይም ደግሞ አዎንታዊ የሆነ አስተሳሰብ ኑሮን በዚህ ደረጃ ገርተን ወይም ደግሞ አስተካክለን ካልመራ ነው ሀብትም እውቀትም ክህሎትም ዋጋ የለውም። ዋጋ የለውም ማለት ዜሮ ነው ማለት አይደለም። ነገር ግን በምንፈልግበት ደረጃ ለእኛ በሚጠቅመው ደረጃ ልንጠቀምበት አንችልም ማለት ነው። ስለዚህ አስተሳሰብ ወይም ደግሞ የአስተሳሰብ ስኬት የሚገነባ መሰረት ነው ማለት ነው። Okay፣ ለስኬታችን መነሻ የሆነው ወይም መሰረት የሆነው አስተሳሰባችን ነው። ይሄ ማለት ልበ ሙሉነት ኑሮ እንድንንቀሳቀስ ወይም እንድንሰራ የሚያደርገን መነሻ ነው። ሌላኛው ፈተናዎች ሊያጋጥሙን ይችላሉ። የሆነ ነገር እንሰራለን ብለን ስንነሳ ፈተናዎች፣ እንቅፋቶች ሊያጋጥሙን ይችላሉ። ስለዚህ እነዚህ ማለፍ እንዳለብን አምነን ተቀብለን ወደ ተግባር ገብተን ጥሩ ስራ መስራት የምንችልበት መሆኑን ነው የሚያሳዩን። ስለዚህ ብዙዎች የዓለማችን የተለያዩ ጸሐፍቶች ለአንድ ስኬታማ ሰው መነሻው አስተሳሰቡ ነው፣ አዎንታዊ የሆነ አስተሳሰቡ የሚል ያስቀምጣሉ። በዚህ ርዕስ ላይ አራት ዋና ዋና ነጥቦች ይዤላችሁ መጥቻለሁኝ። ምንድን ነው ምክንያታቸው? ስኬታማ የሆኑ ሰዎች አስተሳሰብ ላይ አትኩረው ወይም ደግሞ አጽንኦት ሰጥተው መስራት የፈለጉበት ወይም ደግሞ የሚፈልጉበት ለምንድን ነው ብለን ስናስቀምጥ አራት ዋና ዋና ምክንያቶች ያስቀምጣሉ ማለት ነው። አንደኛው አስተሳሰብ የድርጊት ወይም ድርጊቶችን ይቀርጻል። Okay፣ አስተሳሰብ ድርጊቶችን ይቀርጻል። እንዴት ብለን ስናስቀምጥ፣ ድርጊት እንዴት ይቀርጻል ብለን ስናስቀምጥ ትክክለኛ ውሳኔ በህይወታችን የራሳችን ህልም፣ ፍላጎት፣ ምኞት ሊኖረን ይችላል። ነገር ግን ደግሞ እነዚህ ፍላጎታችን ወይም ደግሞ ምኞቶቻችን በአንድ ጊዜ ማሳካት አንችልም። ሁሉም ምንድነው ማድረግ ያለብን? ቅድሚያ ሰጥተን መጀመሪያ እነዛን accept አድርጎ መቀበል ያስፈልጋል። Plus ደግሞ priority ሰጥተን የትኛው ቀድመን ማሳካት አለብን፣ መፈጸም አለብን የሚለውን ድርጊት የመቅረጽ ወይም ደግሞ መንገድ የማስያዝ፣ መስመር የማስያዝ፣ ትክክለኛ ውሳኔ፣ ኃላፊነት መውሰድ፣ ለሚያጋጥመን ችግር ደግሞ መፍትሄ መውሰድ የመሳሰሉ ነገሮችን፣ ችግሮችን ቢያጋጥሙ ችግሮችን የማለፍ ችሎታ ብቃት እንዲኖረን በአስተሳሰብ ደረጃ በአስተሳሰብ የያዝነው ወደ ድርጊት የመቀየር ሂደትን ያሳየናል ማለት። ስለዚህ አስተሳሰብ ድርጊቶችን ይቀርጻል የሚል አንድ እንደ ምክንያት ያስቀምጣሉ ማለት ነው። ሁለተኛው አስተሳሰብ በማገገም ላይ ተጽዕኖ ያሳድራል። ይሄ ማለት ስራዎች ስንሰራ በሆነ ሰዓት ልንወድቅ እንችላለን ወይም ደግሞ ኪሳራ ሊያጋጥመን ይችላል። ያ ኪሳራ ግን የመጨረሻ ኪሳራ ወይም ደግሞ ችግር እንዳልሆነ አውቀን ኪሳራ ወይም ችግሩን ካለፍን በኋላ ድል እንዳለ አውቀን አልመን መስራት እንዳለብን ነው የሚያሳየን። ስለዚህ የእድገት አስተሳሰባችን በተለይ ይሄ mindset የምንለው positive mindset ይሄ በአግባቡ መጠቀም የምንችልበት ከውድቀት በኋላ ድል እንዳለ፣ ከውድቀት በኋላ ውጤት እንዳለ አድርገን ማመን ወይም መቀበል መቻል አለብን ማለት ነው። ፈረንጆች ምን ይላሉ? "Try and fail, but don't fail to try." Okay፣ ለመውደቅ አትሞክር፣ ስትሰራ ግን ትወድቃለህ። ዛሬ ብትወድቅ ነገ ታልፋለህ ማለት ነው። ስለዚህ አስተሳሰብ በማገገም ላይ ተጽዕኖ ያሳድራል። ማገገም ስንል ከወደቅን በኋላ እሱን መነሻ አድርገን ከእሱ ትምህርት ወስደን በተሻለ ሁኔታ ለላቀ ውጤት መስራት ወይም ደግሞ መድረስ የምናደርግበት ወይም ደግሞ የምንሄድበት ሂደት መሆኑን ያሳየናል ማለት ነው። ከውድቀት በኋላ ማገገም እንዳለ፣ ግባችን ለማሳካት የሚከለክለን ወይም ደግሞ የሚያግደን ነገር እንደሌለ፣ then የመጀመሪያ ውድቀት የመጨረሻ እንዳልሆነ ወይም ደግሞ ተደጋጋሚ ቢያጋጥመን የመጨረሻ ውድቀታችን እንዳልሆነ፣ እሱን አልፈን ስኬት ማረጋገጥ እንደምንችል የምናሳይበት መሆኑን ይገልጻል ማለት ነው። ሶስተኛው አስተሳሰብ በሮችን ይከፍታል። ምን አይነት በሮች? የህልም፣ የምኞት፣ የእድል፣ የእውቀት፣ የክህሎት፣ የካፒታል ወዘተረፈ እነዚህ በሮችን ይከፍታል። እኛ እንችላለን፣ የማይቻል ነገር የለም ብለን የምንነሳ ከሆነ እውቀቱም እንድናገኘው እናደርጋለን፣ ሀብቱም እንድናገኘው እናደርጋለን፣ ክህሎቱም እንድናገኘው እናደርጋለን። Okay፣ ምኞታችንን ማሳካት እንችላለን። ህልሞቻችንን ማሳካት እንችላለን። እድሎቻችንን በአግባቡ መጠቀም እንችላለን። ስለዚህ አስተሳሰባችን ነው ሁሉም ነገር ክፍት አድርጎ ማስቀመጥና መጠቀም የምንችልበት ወይም ደግሞ እንድንችል የሚያደርገን አንዱ አስተሳሰባችን ነው ማለት። ስለዚህ አስተሳሰባችን በሮችን ይከፍታል ማለት ነው። የትኛው በር? እኛ ጋር ያለው ወይም ከውስጣችን ያለው ማውጫ ያላገኘ ወይም ደግሞ ተግባር ላይ ማዋል ያልቻልነውን እንደማለት ነው ማለት ነው። አራተኛው አስተሳሰብ ህይወትን ይቀርጻል። እንዴት ህይወት ይቀርጻል? ለምሳሌ አንድ ችግኝ አምጥተን ስንተክል ያቺ ችግኝ በአግባቡ ተንከባክበን፣ ውሃ አጠጥተን፣ ኮትኩተን የምናሳድጋት ከሆነ ያቺ ችግኝ ትልቅ ዛፍ ሆና ከተለያዩ ነገሮች ማለት ከፀሀይ ትከላከልናለች። ለሰፈራችንም ወይም ለቤታችንም ውበት ትሰጣለች። ልክ እንደዚህ እንደማለት ነው። አስተሳሰባችንን በአግባቡ የምንጠቀምበት እና በአግባቡ guide የምናደርገው ከሆነ ህይወታችንን በአግባቡ ይቀርጸዋል ማለት ነው። አንተ የምታስበውን ትሆናለህ። መጥፎ ነገር ካሰብክ መጥፎ ሰው ትሆናለህ። ጥሩ ነገር ካሰብክ ጥሩ ሰው ትሆናለህ። Then gain የምታደርገውም ጥሩ ነገር ነው ማለት ነው። ለአንተ የሚጠቅም፣ ለህይወት የሚጠቅም ነገር ነው የምታገኘው ማለት ነው። ቀና አስተሳሰብ ያለው ወደ ስኬት ያመራል። Okay፣ አሉታዊ አስተሳሰብ ያለው ደግሞ ወደ ውድቀት ነው የሚያመራው። ስለዚህ እኛ ሁል ጊዜ የአስተሳሰባችን ውጤቶች ነን። የአስተሳሰባችን ውጤት በምንሰራው ስራ፣ በምንነግደው ንግድ፣ በምንመራው ተቋም፣ በምንመራው ማህበረሰብ ያለን እይታ ወይም ያለን ውጤት እኛነትን የሚገልጽ ነው። በማህበረሰቡ ዘንድ ወይም በተቋማችን ዘንድ ጥሩ ስብዕና ያለን ሰዎች ከሆን፣ ጥሩ አመለካከት ያለን ሰዎች ከሆን፣ በዛ ልክም በሰዎች ዘንድ ያለን ተቀባይነት አዎንታ ይሆናል ማለት ነው። ስለዚህ አንተ ወይም አንቺ የአመለካከትሽ ውጤት ነሽ። ከዚህ ውጭ አይሆንም ማለት ነው። ስለዚህ እነዚህ አራት ነገሮች ስኬታማ ሰዎች የሚያሳዩዋቸው ወይም ደግሞ በአጽንኦት መስራት ያለባቸው ነጥቦች በሚል ይቀመጣሉ። ስላዳመጣችሁኝ አመሰግናለሁኝ። ባህጊ ሚዲያ ለሁሉም ተደራሽ እንድትሆን like፣ comment፣ share እና subscribe ማድረግ አይዘንጉ።